ሰላም፣ እንዴት ናችሁ? አለን ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና የሰራሁት ቪዲዮ የነ ዳኒና የነ ጽጌ የጋብቻ ሁኔታ በተመለከተ ነበር። ዛሬም ደግሞ ጥንዶቹ ቀለበት አስረዋል ማለት ነው። እነዚህ ደግሞ በጣም ለየት የሚያደርገው ከሊፍት ስትወርድ surprise ተደርጋለች በሚገርም ሁኔታ ማለት ነው። በሚያስቀናም ማለት ነው። የእውነት በጣም ደስ ይላል። እንግዲህ ለጥንዶቹ መልካም ጋብቻ ይሁንላችሁ ብለናል። ዝግጅቱ ፕሮግራሙ በጣም በሚገርምና ደስ በሚል ሁኔታ ጓደኞቹ ምናምን ተሰባስበውና ከዝግጅቱም ከእሷም ጋር በጣም match የሆነ ነገር ነው የተዘጋጀላት። እንግዲህ ትዳርሽ ያማረ፣ ትዳራችሁ ያማረ ይሁን። በህይወታችን ስንኖር አንዱ ምዕራፍ እንግዲህ ወደ ትዳር ዓለም ነውና ደግሞ የተዳሩ አሉ እንግዲህ በስደት ዓለም የሚኖሩ እግዚአብሔር ፈቅዶትና ወዶ ወደ ሀገራቸው ሲገቡ ሰርጋቸውንም ያደረጉ አሉ በሚገርም ሁኔታ ማለት ነው። እናንተም መልካም ጋብቻ ብለናል ለመሰረት እና ለሰለሞን ማለት ነው። በጣም ደስ የሚል ጋብቻ ነው። ይቅርታ፣ እንዲሁም ስነ ስርዓቱም ያምራል። እንደምታዩት ካባ ምናምን ለብሰው ነው እና ደስ ይላል። እንግዲህ የሰው ልጅ ሲኖር አንዴ ሰው ሲሞት ሰው ሞተ ብለን እንፖስታለን። ሰርግ ሲሆን ደግሞ እንደዚህ እንኳን ደስ አላችሁ ብለን እንፖስታለን ማለት ነው። ህይወት በቃ እንዴት ነው ተቃራኒ ናትና ኢትዮጵያ ውስጥ በተለይ አሁን ላይ ያለው ነገር በጣም ከባድ ቢሆንም አንድ ቀን ሰርግ እንሰማለን፣ አንድ ቀን ሀዘን እንሰማለን። ብቻ ፈጣሪ ሁሉንም ነገር ለበጎ ያደርግልን፣ ከነበረውም የሚመጣውን ደግሞ ያቀልልን፣ የባለፈውን ነገር እንዲደግም ፈጣሪ እንዳይደግምብን ማለት ነው። እና እንግዲህ ከብዙ ድካም ከብዙ በሰው ሀገር ስደት በኋላ እንደዚህ ያቀዱት ያሰቡት ነገር ተሳክቶ ደግሞ ሰርግ አስርጎ ህይወትን ሰብሰብ አድርጎ ወደ አንድ ተጠቅሎ ትዳር ላይ መሆን በጣም ትልቅ ነገር ነው። እና እንግዲህ ለመሰረት እና ለሰለሞን መልካም ጋብቻ ይሁንላችሁ ብለናል። እንግዲህ ሌሎቻችንም በስደት ዓለም የምንኖር የምትኖሩ እህት ወንድሞቼ፣ አብዛኞቹ በስደት ዓለም የሚያገቡ አሉ። እንግዲህ እነሱ ደግሞ ተሳክቶላቸው ማለት ነው። በጣም ደስ ይላል። እንዲሁም ባለፈው በሳውዲ በጣም ያበደ ሰርግ ነበር እና የአንዲት እህታችን even ወጩ ምኑ የሚገርም ነው። ልክ አንድ አርቲስት አሁን ለምሳሌ የሚላት ሰርግ የሚገርም ነበረ። አንድ ሳምንት ሙሉ ስለሷ ነበረ የምናወራው እና ሶስት ነው አራት ጊዜ ነው የተሰረገው በጎንደርም በቃ በተለያየ ማለት ነው። እና በአረብ ሀገርም እንደዚህ የሚያሰርጉ አሉ። በአረብ ሀገር የሚያሰርጉ ግን ብዙ አይቆይም። ለምን እንደሆነ ባላቅም ምንም አይገባኝም። በቃ በአረብ ሀገር አንዳንድ በስራ ምክንያት ይገናኛሉ። ከዛ በኋላ ደግሞ ከመገናኘትም አንፃር ወደ ሰርግ ይገባሉ ማለት ነው። እና የእነሱ ትዳር ደግሞ ብዙ አይቆይም። የተወሰነ ውስኖች ናቸው ጸንተው የሚቆዩና እንግዲህ በስደት ዓለም ብዙ ነገር አለ። ምክንያቱም እንደ ኢትዮጵያ እንደ ሀገራችን ላይሟላ ይችላል። ምክንያቱም የወጣነው ለስራ ነው። ምንም የፈለገ ነገር ማናጀር ወይም አሰሪ ወይም የተቀጠርንበት ቢሮም ይሁን የቤትም ሰራተኛ ይሁን ሁሉም አልጋ ባልጋ አይደለምና ትዳርን እና በስደት ዓለም ያለን ስራ በአንድ ላይ ለማስኬድ እንግዲህ የሚደላቸው ሊኖሩ ይችላሉ። የማይመቻቸው ዝም ብለው ደግሞ ዝም ከማለት ብለው ወደ አንድ የሚጠቃለሉ አሉና ግን እኔ የምመርጠው ነገር ቢኖር maybe ሊያወሩ ምናምን ይችላሉ። ግን ከወሬ ከምን ያላለፈ ነገር ሁሉንም ነገር በሀገራቸው ሲገቡ የእሷን ቤተሰብን ማስተዋውቀው የእሱን ቤተሰብን ማስተዋውቀው ቤተሰብ ጋር አገናኝቶ ሁለታቸው ከተገናኙ በኋላ ከዛ ቤተሰብን አገናኝቶ ሁሉም ነገር እንዴት ነው፣ ፀሐይ የሞቀው ሀገር ያወቀው ፀሐይ የሞቀው የሚባል ነገር አለና እንደዛ ቢሆን አሪፍ ነው። በሰው የመጣ በሰው ይሄዳል ነው የሚባለው። አንዳንዶች ደግሞ ቤተሰብ ሳያውቁ፣ ልጁ ቤተሰብ ሳያውቀው ወይም እሷ የእሱን ቤተሰቦች ሳታውቅ ዝም ብለው ዘለው ሰርግም ያደርጓሉ። የእውነት ነው የምላችሁ፣ በአረብ ሀገር በጣም ብዙ ቦታ ማለት ነው። ግን ደግሞ ሳያስቡት ኢትዮጵያ ሳይገቡ እዚህም የሚወልዱ አሉ እና ከዛ ሲወልዱ አንዳንዶች ልጃቸውን ይልካሉ ማለት ነው። እንግዲህ አስቡት፣ እነሱ በፍቅር ዓለም ይሆናል የወለዱት ወይም ትዳርም ላይ የነበሩት፣ ግን ሲወልዱ ከወለዱ በኋላ ደግሞ ልጅ ይዘው ስራ መስራት አይችሉም። ምክንያቱም አንዲት እናት ወይም አንዲት ወጣት የልጅ እናት ከሆነች በኋላ ተገቢውን ስራ ለማከናወን ትንሽ ይከብዳታል። እዚህ ሀገር የሚሰራው ስራና ኢትዮጵያ የሚሰራው ስራ ያን ያክል ነው። ኢትዮጵያ ለምሳሌ የሆነ ከደከመን፣ የሆነ ነገር እንትን ካልን ልንተወው እንችላለን። እዚህ ግን ምንም ነገር መቋረጥ የሚባል ነገር ስራ የለም። Normal ስራ ነው የሚሰጠው። ያ ስራ እያንዳንዱ የስራ ዘርፍ መስራትና መፈጸም ግዴታ ነው ማለት ነው። ምንም የሚቋረጥ ነገር የለም ካልታመምን በስተቀር ማለት ነው። የእውነት ነው የምላችሁ። ለምሳሌ እኔ አሁን ትምህርት ቤት እሄዳለሁ። አሁን ዛሬ ትምህርት ቤት እኔ ልቅር ብል አይሆንም። ምክንያቱም እኔ በቃ ቋሚ ብዬ ተጨማሪ ስራ አለ፣ ግን more የምሰራው ትምህርት ቤቶች እንደዚህ ነውና ግዴታ ሁሌም መገኘት አለብኝ። ስለዚህ የልጅ እናት የሚሆኑ ሰዎች ይህንን ስራ ቋሚ አድርገው መስራት አይችሉም። ይደክማቸዋል። ልጆችን መንከባከብ አለ፣ ምን አለ ምን አለ፣ ከባድ ነው። ከዛ በመሀል አልሆን ሲል ልጁን ወደ የት ይልካሉ? ወደ ኢትዮጵያ ማለት ነው። ለእናት ይልካሉ፣ ለአባት ይልካሉ፣ ለእህት ይልካሉ ምናምን። እንደዚህ ባይሆን ግን ጥሩ ነው። ምክንያቱም አሁን ያን ልጅ እነዚህ ጥንዶች ቤተሰብና ቤተሰብ ሳይተዋወቅ እነሱ ወለዱ። ይሄ ልጅ ደግሞ ያው እንግዲህ እናትና አባቱን ሳያውቅ በአያት ወይም በሚታ ወይም በአክስት እጅ ነው የሚያድገው ማለት ነው። እንደዚህ አይነት ትዳር ብዙ ጊዜ ያን ያክል ተገቢ ነው ብዬ አላስብም። ግን የሚያደርጉ አሉ እንደዚህ ማለት ነው። አንድም ሁለትም ወልደው ሁሌም ወደ ኢትዮጵያ የሚልኩ፣ እነሱ እዚህ ቁጭ ብለው ልጃቸውን ኢትዮጵያ ይልካሉ። ከዛ እናት መከረኛ ለእናት እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ። እንዴ እናትስ ምን በወጣት የእውነት እኛን አሳድጋ ልጄ ታሳልፍልኛለች ብላ ወደ አረብ ሀገርም ሆነ ወደ ሌላ ሀገር ልካ እኛ የእሷን ውለታ መመለስ ሲገባን እንደገና ደግሞ የእኛን ጫና ወደ እሷ ልጅ አሳድጊ፣ እንዲህ አድርጊ። አንድ ልጅ አድጎ ራሱን እስከሚችል ድረስ በጣም ብዙ እንክብካቤ ያስፈልገዋል። የእናትን ማግኘት ያለበትን እንክብካቤ ያስፈልገዋል። ታዲያ ያቺ እናት እኛን አሳደገች፣ ልጆቿን አሳደገች። እንደገና ደግሞ የልጅ ልጅ እሷማ ግዴታ ስለሆነባትም የልጅ ልጅ ስለሆነም ግድ ነው ታሳድጋለች አያት ማለት ነው። ግን ጫና መፍጠር የለብንም ብዬ ነው የማስበው። ይሄ ለአረብ ሀገር ለሚኖሩ እህቶች ነው የምናገረው ማለት ነው። ምክንያቱም ብዙ የማውቃቸውን የራሱ አንድ ሶስት ጓደኞች እንደዚህ በቅርብ ጊዜ እርጉዝ ሆነው ወደ ኢትዮጵያ ሄደዋል ማለት ነው። አንዷ ደግሞ ወልዳ ልጇን ልካለች። እሷ ግን እዚሁ ነው የምትሰራ። እና ለምን እንደዚህ ይሆናል? ስም መጥቀስ ምናምን ነገር አልፈልግም፣ ግን በቃ ሳስበው እኔ ያ እንዴት ነው ይከብደኛል። ምክንያቱም አንደኛ ልጅ በእናት ማደግ አለበት፣ እናቱን አባቱን ማወቅ አለበት። ሁለተኛ ደግሞ ለቤተሰብም ሸክም መሆን የለብንም፣ እንደዚህ ዝም ብሎ ባልሆነ ነገር ማለት ነው። Maybe እነሱ ጸንተው ሊኖሩ ይችላሉ፣ እዚህም ሊሆን ይችላል፣ ኢትዮጵያም ሲገቡ ሊኖሩ ይችላሉ። በቃ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።